ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ሰላምን ለማግኘት አጥብቄ ብመኝ ታበሳጨኛለህ፣ አላወክልኝም። ከህይወቴ ይበልጥ አስባለሁ ላንተ፣ ግን ድካሜ ሁሉ አልገባህም አንተ። ጭቅጭቁ ቀርቶ ፍቅር እንዲስፋፋ አሄ ከዛሬ ጀምሮ አለኝ ሙሉ ተስፋ አሄ። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ባዘን በትካዜ በሀሳብ መገርጣቴ ለእኔ አድልቼ አይደለም ላንተው ነው ሕይወቴ። ታዲያ ምን በደልኩ ገልጸህ አስረዳኝ። ላንተ የለፋሁት ያልታወቀልኝ። ጭቅጭቁ ቀርቶ ፍቅር እንዲስፋፋ ከዛሬ ጀምሮ አለኝ ሙሉ ተስፋ፣ አለኝ ሙሉ ተስፋ። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም፣ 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 አላወክልኝም።
ፍቅሬ ለመሆን ርቀሽ ሳትሄጂ ቃልን የሰሙት ጠይቀሽ ተረጂ። ፍቅሬ ለመሆን ርቀሽ ሳትሄጂ ቃልን የሰሙት ጠይቀሽ ተረጂ። አበቦችን ሄደሻ እስኪ ጠይቂያቸው አንቺ ስታምሪ ነው ዋሄ ብቅ ብዬ ማያቸው ንፋስን ጠይቂ ዋሄ ያስረዳሽ አጣርቶ የልቤን አድምጧል አሄ ስተነፍስ ገብቶ ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃልን ሰሙት ጠይቀሽ ተረጂ። ፍቅሬ ለመሆን ርቀሽ ሳትሄጂ ቃልን የሰሙትን ጠይቀሽ ተረጂ። ፍቅሬ ለመሆን ርቀሽ ሳትሄጂ ቃልን የሰሙትን ጠይቀሽ ተረጂ። ቃልን የሰሙትና ብትጠይቂ ኖሮ ያስረዱሽ ነበር አሄ የኔ ልብ ኑሮ የሚያድረው በእንባዬ አሄ እርሶ ነውና ትራሴን ጠይቂ ዋሄ ስምሽን ስላጠና ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን ሰሙትን ጠይቀሽ ተረጂ። ፍቅሬ ለመሆን ርቀሽ ሳትሄጂ ቃልን የሰሙትን ጠይቀሽ ተረጂ። ፍቅሬ ለመሆን ርቀሽ ሳትሄጂ ቃልን የሰሙትን ጠይቀሽ ተረጂ። አበቦችን ሄደሻ እስኪ ጠይቂያቸው ነፋስን ጠይቂ ዋሄ ያስረዳሽ አጣርቶ አሃ የልቤን አድምጧል አሄ ስተነፍስ ገብቶ አሃ ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን ሰሙት ጠይቀሽ ተረጂ ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን ሰሙት ጠይቀሽ ተረጂ።
ተመልሰናል። አሁንም በያላችሁበት ለመላ ክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤ ዋዜማ በሰላም አደረሳችሁ እንላለን። ቀደም ሲል ተአምር ቀለመወርቅ በኤልኤም 4፣ ደሳለኝ አበበ በኤልኤም 3 ወክለው የሶስተኛ ዙር ስራቸውን አቅርበዋል። ተአምር ቀለመወርቅ ካንቺ በቀር ሌላን፣ እንዲሁም ደግሞ ደሳለኝ አበበ ፍቅሬ ለመሆንሽ፣ ሁለቱም ያቀረቡት የትዝታውን ንጉስ የጋሽ ማሙድ አህመድን ነው። የሁለቱም ግጥም አንድ ላይ በጊዜ በጊዜ የተጻፉ ነው የሚመስለው። ካንቺ በቀር ሌላ ቀጥሎ ደግሞ ይመጣና ፍቅሬ ለመሆንሽ። ለማንኛውም ሁለቱም ግሩም ስራዎች ነበሩ። ዳኞች በዚህኛው ዙር ያው አስተያየት ብቻ ነው የሚሰጡት። ግሩም አቀራረብ ነበር። ዳኞች አስተያየት ይሰጣሉ።
እሺ፣ ቶሎ ቶሎ አወራለሁ ሰዓት ስለሌለ። በጣም ሁለታችሁ ይዛችሁ የመጣችሁት ሙዚቃ በጣም የሚገርም ነው፣ ለማስረዳት ማለት ነው። የአንድ የጋሽ ማሙድ ሙዚቃ ነው፣ ግን የሚገርም የባህሪ ልዩነት ግን አላቸው። ላስረዳችሁ። አሁን ካንቺ በቀር ሌላ የሚለውን ተበሳጭተዋል ሰውየው። የመጀመሪያው አዝማች በማጉረምረም ማጉረምረም ሲል ሰው ሲያጉረመርም ልክ እንደዛ በማጉረምረም ይጀምርና ብስጭቱን ገልጾ ይጮህና ሶስተኛው ዜማ ላይ ግን ሲደርስ የምክር ሀሳብ ነው ያለው፣ solution ነው ያለው። ጭቅጭቁ በዝቶ ሰላም እንዲስፋፋ ብሎ የሚተርክበት ሙዚቃ አለ። አሁን እነዛ ሙዚቃዎች አንቺ ላይ ሲመጡ ቁጣው ጠፋ። ሶስተኛው ዜማ ላይ ብቻ ነው ደህና የነበርሽው። ይሄ solution የሚባለው የዜማ ባህሪ በደንብ ስሚው እማወራውን። ቁጡ ሆኖ ሰው አናደኸኛል ይላል እንዴ? አይልም እኮ፣ በጣም ነው ያናደድከኝ ነው የሚለው፣ ብስጭት ብሎ ማለት ነው። እሱ ባህሪ ሲያጉረመርም ሲበሳጭ ለምን እንደ ጮኸ ሙዚቃውን መርምሪው በደንብ። So እሱን አተሽ አተሽ መጣሽና ሶስተኛው ዜማ ላይ ይሻላል። እና የወንድ ሙዚቃ ስትመርጪ ባህሪ አጥኚ፣ መጀመሪያ ባህሪውን አጥኚ። ወደ አንተ ደግሞ ስመጣ ይሄው ሙዚቀኛ በጣም እኔ ያስገርሙኛል። ዜማ ደራሲዎቹ ያስገርሙኛል፣ ገጣሚዎቹ ያስገርሙኛል። ምን አይነት ስሜት ውስጥ እንደሚጽፉ። በጣም ብቸኛ ነው። ልጅቷ አጠገቡ የለችም። Sad ሆኗል ሰውየው። ግዑዝን ጠይቂ ይላል፣ አትክልቶችን ጠይቂ ይላል፣ ቁስ ጠይቂ ይላል። እንዴት እንደምወድሽ በቃ ብሎ ይናገራል። So ያለበት ቦታ ራሱ እንዲህ አይነት ሰው የተጎዳ ሰው ጭምት ብሎ ነው አይደል ያለው? ጭምት sad ክርፍ ብሎ ያለ ሰው ነው እየተጫወተው ያለው። ይህን ባህሪ ስትመርጡ ባህሪውን አጥኑ ስንል እንትን acting ማለት አይደለም፣ ድምፅ ውስጥ ነው character ኡ የሚገለጸው እና እሱን ነገር አጥኑ። ሁለታችሁም ላይ አጥቻለሁ honestly ማለት ነው። እኔ ስለተገረምኩኝ እንደውም ለትምህርት ስለሆነ ነው ይህንን ከፍዬ የነገርኳችሁ። በተረፈ ታሻሽላላችሁ ብዬ ተስፋ አደርጋለሁ። በርቱ።
በጣም የሚገርም ሀሳቦችን እንደው እንዴት ነው የምገልጸው ያልኩትን አቤል በደንብ አድርጎ ነው የተናገረውና የልቤን ነው የነገርክልኝ። ስለ ሀሳቡ በጣም እናመሰግናለን። ቆንጆ ቆንጆ ትንታኔ ነበረ የነበረው በሚገባ መልኩና በጣም እናመሰግናለን። እንግዲህ ያው እሱ ያለውን ነገር ነው እኔም ደግሞ ስለዚህ መድገም ስለማይጠበቅብኝ ተአምር እሱ ያለው ይሄ ብስጩ ሰውዬ ልትሆኛ አትችይም። የድምፅሽ character ማለት ነው። ድምፅሽ በጣም ለስላሳ እንደውም የዚህ ተቃራኒ ነውና ምርጫው በጭራሽ ላንቺ የሚስማማ አልነበረም።
እንደው ከዘፈኑ character ከግጥሙ ሀሳብ ውጪ እንኳን የሙዚቃውን የ composition ሀሳብ ብናየው በጣም እንትን ነው፣ የሆነ ግርማ ሞገስ ያለው ድምጽ ይፈልጋል። በጣም groovy ነው። የሙዚቃ መሳሪያዎቹ ይውጡሻል አንቺ። መጨረሻ ላይ ያለችው ያቺ octave ዋን ሁሉ ስስት አድርገሽ አልሻት። በጭራሽ ለአንቺ የማይሆን አይነት ምርጫ ስለነበረ ነው። ይሄ የቅኝቱ ምኑ ብዙ ችግር ነበረው። እንደሱ አይነት ነገር ግን እንደው አጠቃላዩ ለአንቺ የሙዚቃው አይነት ራሱ መታሰብ አለበት። አንቺ መኮሰስ የለብሽም ሙዚቃ ውስጥ ገብተሽ እኩል ነው ወይ ደግሞ መብለጥ አለብሽ ወይ ደግሞ እኩል መሆን አለብሽ እንጂ አንቺ መስማት እንፈልግ ነበር እና እሱ ቅር የሚል ነገር ነው። ደሳለኝም ቅር ያሉኝ ቦታዎች አሉ፣ የወደድኳቸው ቦታዎች አሉ። እንደ ምርጫ እንደ ሀሳቡ ማለት ነው። ቀጥ ያሉ ቦታዎች ላይ የሚያምሩ ግርማ ሞገስ ያላቸው ድምጾች ሰምቻለሁ። ድምጽ ስለሚያምር ብዙ ጥፋቶችን እና እንከኖችን የሚሸፍን ቆንጆ ድምጽ ስላለህ ማለት ነው። ግን ያልተሸፈኑ ደግሞ አሉ። በተለይ እጥፋቶች ላይ ornament ኦቹ ላይ አንተ በጣም ድምጽህ በቃ ወፈር ብሎ እንደዚህ ያለ ነውና ልታጥፈው ስትል technically እንትን ካልሆነ ቅሬታ የሚፈጥሩ ያልተደረሰ የሚመስል note እየሰማሁ ነበረ እና የሙዚቃው አይነትስ የእውነት ላንተ ድምጽ ባህሪ የተግባባ ነው ወይ የሚለው በጣም ከራሴ ጋር እየተሟገትኩኝ ነበረ። የወደድኳቸው የተመቹ ያልተመቹ ቦታዎችን እየሰማው ለሁለት የተከፈለ ስሜት ነበረኝ። አሁን ያለኝ።
እሺ፣ ብዙ ሀሳብ ተነስተዋል። በጣም አጭር ሀሳብ ልናገር። ተአምር የወንድ ዜማን ሴት ልጅ ስትዘፍን በጣም ከባድ ጥንቃቄ ያስፈልገዋል። የ range ነገር አለ፣ የአቅም ጉዳይ አለ፣ ትንፋሽ፣ ምን ጉልበቱ፣ ብዙ ነገር ይለያያል። የወንድና የሴት ልጅ የድምፅ ተፈጥሮ። እስካሁን የተባለው ነገር ሲጠቃለል በእኔ እይታ የተሳሳተ ምርጫ ነው ብዬ ነው የማስበው። ምክንያቱም የድምፅሽ ውበት አልተገለጸም። ስለ ስሜት ስለ ምናምን የምናወራው በጣም እሱ በጣም advanced ሀሳብ ነው። ጭራሽ መሰረታዊ ነገሩ ላይ እንኳን በደንብ አልተገለጸም የድምፅሽ ውበት ነው የምለው። እንደዛም ሆኖ ግን አሁን ረጅም ድምጽ ሲኖር የትንፋሽ ችግር ነበር፣ በጣም ትሰቃይ ነበር። High part ላይ ያለው melody ስትይ ረጅም ድምጽ የሚይዝበት ቦታ ላይ በጣም ትንፋሽ ችግር ነበረ። ከባንዱ ጋር መግቢያ መውጫ ቦታዎች ላይ ትንሽ እርግጠኛ ያልሆንሽባቸው ቦታዎች ነበሩ። አዘጋጉ በቃ ላንቺም ታውቆሻል፣ አላወክልኝ የሚለውን እየደጋገምሽ ወይ እንዴት falsetto ላርገው ወይስ እንዳልኩኝ ልቀጥለው እያልሽ ሁለት ልብ ሆነሽ ነገር ነው ስትይ የነበረው እና ይሄ ጥናት ለሚወሰን ነገር ነው። እዚህ ጋር ድንገቴ ሀሳብ ሲመጣ አይምሮሽ የሰጠሽን ነገር ሁሉ መቀበል የለብሽም እና ምርጫው ነው የኔ ችግር ነው ብዬ ማስበው እና የተመረጠው ዜማ ምንድን ነው የሚፈልገው? ይሄ ሀሳብ ለሁለታችሁም ነው ማለት ፈታኝነቱ ስሜት ላይ ነው፣ technicality ነው፣ rhythm ነው የሚፈትነው ምናምን የሚለውን ሀሳብ በቃ መመርመር ነው ያለባችሁ። ደሳለኝ ጋም ስመጣ ቅኝት ላይ መሆኑን ወድጀዋለሁኝ። ነገር አንተ ጋር አንድ ሀሳብ ማንሳት የምፈቅረው ፍቅሬ ለመሆንሽ የሚለው part ላይ ሽን ሳንሰማት ነው ያለቀው ተጀምሮ እስከሚያልቅ ድረስ። Why mic ኡን በጣም እያራቀው ስለምትሄድ በጣም ቆንጆ effect ይሰጣል። ድምጽ ላይ ሲሰማ fade out እያደረገ ነው የሚሄደው። ድምጽ ቁርጥ አይል ምናምን ቆንጆ ውበት አለው፣ ግን ቃላቶቹ ሳይሰሙ ነው የሚያልቀው ሁልጊዜ እንደሱ ሲሆን ቅድም ጥንቃቄ አድርግ ብዬ ነበር። በቃ ልኬቱ ይኑረው። Mic management ኡ በጣም ቆንጆ ነው፣ ግን ልኬት ይኑረው ነው። ከዛ ውጭ በቃ የተባሉት ሀሳቦች አንድ ስለሆነ አልደግምም።
ዳኞች ከልብ እናመሰግናለን።